ስንኛቸው።
አህመድ ዋሮ መድየን የሆን አህመድ ዋ ሙሂብ ማባቱ አባቴ ዋቱ ከጅሎ ነው አካላት ያበል ፋጢመቶ።
አህመዴዋ አረ ምንድን ይሆኑ? አህመዴዋ ሙሂቡ ማንባቱ እንባ ማንባቱ ማለት ነው። Crying የሚባለው ከዚህ ካይን ማለት ነው። እሺ አባቴዋ አንቱን ከጅሎ ነው አካላቴ አበል ፋጢመታ አለ። የሚከጀለው ማን ነው? ቆይኛ ዱዓችን ላይ ምን እንላለን? نرجو رحمتك ونخشى عذابك፣ እዝነትህን እኮ እንከጅላለን እሳትህን እንፈራለን እንለዋለን። አንድ ሁለተኛ اللهم አላህ ሆይ رحمتك أرجو እዝነትህን እከጅላለሁ ብለው የለመኑት ማን ናቸው? ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም። ይሄው እነሱ ምን ይላሉ? አህመዴዋ ሙሂቡ ማንባቱ አባቴዋ አንቱን ከጅሎ ነው። ተመልከት፣ የሚከጀለው አላህ ሆኖ ሳለ ማንን ከጅለናል ብለው ይሄው ዘመናዊ በ2013 በኢትዮጵያ አቆጣጠር እነማን መጡ? እንዲህ አይነት ወጣት ሆነው ሰርተው መብላት የሚጠበቅባቸው ወጣት ጡረተኞች መጡ። የነብዩ ሰለላሁ ዐለይሂ ወሰለም ሁብ አሳብዶናል ብለው የሰው ኪስ ሊያራቁቱ ማለት ነው። ያውም ሽርክ ይዘው፣ ያውም ቢድዓ ይዘው፣ ያውም ይሄን የጸዳ እስልምና ሊበርዙ መጥተው። ሶስተኛ
ሰለዋት ነው ሰው ሰውነቱ በሰለዋት ነው ዳይም ክብረቱ በሰለዋት ነው የኮነው በርቶ በሙሐመድ ነው መምሸት መንጋቱ ግድ አርጎብሃል አላህ ሙሚቱ።
በሰለዋት ነው ዳኢም ክብረት ምን ማለት ነው? ሰለዋት በማለት ነው ሁልጊዜ ሰው መክበር የሚችለው። በሰለዋት ነው የሚኮነው ብርቱ አለ። በሰለዋት እንጂ በጭፈራ ብርቱ ይኮናል እንዴ? ጨፍረ ጨፍረ ደክሞ ትለጠጣለህ አትለጠጥ? ሰለዋት ብለህስ እንዲያውም ألا بذكر الله تطمئن القلوب፣ አላህን በማውሳት ልቦች እኮ ይረጋጋሉ። እነዚህ መረጋጋት አቅቷቸዋል። አቧራ ማጨስ ሲያቅታቸው የአቧራ effect በምን የሚለቁ ናቸው? በ editing፣ በ video editing የሚለቁ ናቸው። ለምን ሲጀምር ራሱ ማለት ነው በሸሪዓ አቧራ አንሱ የሚባል ኢባዳ አለ አለ እንዴ? ሐታ ኡምራ ሄደን አንዱ አንዱን እንዳይገፋው ነው አይደለም የተባባለው ነው አይደለም? ዛሬስ ምን ታያቸዋለህ? ወደዚህ ወደዛ ሲወዛወዙ የሆነ በቃ አንዱ አንዱን ካልጎዳው ካልጮኸ ነቢይ ምናምን ብሎ ዲን አይመስላቸው ሸይጣን ላያቸው ላይ ስለሚጋልባቸው ማለት ነው። በሙሐመድ ነው መምሸት መንጋቱ አለ። አሰመራችሁልኝ ክህደቱን ወንድሞቼ፣ አሰመራችሁልኝ። ክህደት ነው አይደለም ይሄ ንግግር? አላህ ያለው እናንሳ። ምን አለ? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك። ሌሊትን በቀን ውስጥ ያስገባዋል፣ ቀንንም በሌሊት ውስጥ ያስገባዋል። ፀሐይና ጨረቃንንም ገራ። ሁሉም እተወሰነ ጊዜ ድረስ ይሮጣሉ። ይህ ጌታችሁ አላህ ነው፣ ንግስናው የእርሱ ብቻ ነው። ተመልከት፣ ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል። እሺ በህይወት ነበሩም በል፣ በህይወት ኖሮ መምሸት መንጋቱ በሳቸው አይደለም። ምክንያቱም ይሄን ካልን ምን ሊሆን ነው? ከሳቸው በፊት የመሸው የነጋው ነበሩ ማለት ነው ሳይወለዱ በፊት። ከሳቸው ሞት በኋላስ እንዴት ብሎ እሳቸው አምሺ አንጊ ይሆናሉ? ይሄው ክህደታቸውን ይዘው በአደባባይ መጡ። ምን አለ ሲዋሽ ቀጥሎ ግድ አድርጎብሃል አላህ ሙሚቱ አለ። ሹፍ አላህ አልሙሚት የሚል ስም አለው አይደል? አላህ እኮ ግድ አድርጎብሃል እንድታመሽ እንድታነጋ ብሎ አላህ ያልሰጣቸውን ስልጣን እሳቸው ላይ እየዋሸ ነው። በአላህ ላይ መዋሸት በሸሪዓ ፍርዱ ምንድነው? አላህ ምን አለ? ومن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح الظالمون። በአላህም ላይ ውሸትን ከቀጠፈ ወይንም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛው ማን ነው? እነሆ በደለኞች አይድኑም አለ አላሁ ስብሓነሁ ወተዓላ።